ጨክነሽ ነው ወይ የምትሄጂው? እኔ ብቻ በኋላ ሩታ አንድ ነገር ብትሆን ከጽጌና ከዳኒ ራስ ላይ ሁላችንም አንወርድም። ስለዚህ አቶ አብርሃም ቶሎ ብለህ ምላሽክን መስጠት ትችላለህ። ሩታ ከሄደች በኋላ ያዙ ይለቀቁኝና እንዲሁም ወደ ጫካ ገብተህ ገመድ ለያዝ ማለት በኋላ ለአንተም ችግር ስለሚሆንብህ እኛም ስለማንደርስልህ አሁን ብለህ ቶሎ ብለህ ሚስትህን ብትይዝ እንደኔ መልካም ይመስለኛል። ሩታዬ ግን ለምን ተሰማሽ የኔ ቆንጆ? ሁሉም ነገር እኮ ያልፋል። የሰው ልጅ የማይበደል የለም፣ ግን ፈጣሪ ደግሞ ይክሳል ማለት ነው። ሩታዬ ግን ለምን እንደዚህ ጨነቃት? ለምን እንደዚህ ከፋት? ለምን አንዳንድ comment ላይ በሚጻፈው ጽሁፍ ደግሞ አንዳንድ አሽቃባጮች ሩታን አትወዷትም ምናምን እናንተ ስላላችሁ ነው እኛ ሩታን የምንወዳትም የምንጠላትም ሩታ እናንተ ስላላችሁ አይደለም። እኛ አይምሯችን ህሊናችን ፈቅዶ ካልሆነ በስተቀር ማለት ደግሞ እኔ ለእኔ ሩታዬም አብርሽዬም ለእኔ አንድና አንድ ናቸው። ምድር አሽቃባጮላ ማለት ነው። በሞቀበት የምታሽቃብጡ አሽቃባጮች እኔ እንደናንተ አይደለሁኝም። በ comment የማሽቃበጥ አንዳንድ አሽቃባጮች አላችሁ፣ ልንገራችሁ እየነው ልክ ልካችሁ ማለት ነው። ዛሬ comment ለጻፋችሁልኝ ማለት ነው። ሩትዬ አሁንም ቢሆን ተመለሽልን። እኛ አንቺ ካልተመለሽ ሚዲያው ጭር ነው የሚለው፣ የሚዲያው ድምቀት ነሽ፣ ሁሉ ነገራችን ነሽ። ስለዚህ አሁንም ቢሆን አንዳንድ እህት ወንድሞቻችን ሩታና አብርሽን ብታስታርቁልን መልካም ይመስለናል። ምክንያቱም ሩታ ከሄደች እኔ እንጃ የምትመለስ ራሱ አይመስለኝም ማለት ነው። ስለዚህ ብዙ እንዳናዝን ካሁኑ ሁላችንም ሩታዬ እንድትታረቅልን የምንፈልገው እባካችሁ በቤተሰብ የተጠየቀ በሽማግሌ ስንት የተሆነበትን ትዳር እንደዚህ በትንትና አድርገሽው ሩትዬ ብትሄጂ የሁላችንም ልብ ነው የሚሰበረው እና ይሄ ነገር እየመረረ መጣ። እኛ ቀልድ ነው እንላለን፣ እነሱ ግን አምረውታል ማለት ነው። ሩታ ወደ ካናዳ ሀገር ልትሄድ ነው። እንግዲህ ሁላችሁም እባካችሁ ስትጽፉ comment ጥሩ ጥሩ comment ጻፉላት። ቻናሏም የሆነ ተመቷል እየተባለ ነው። ስለዚህ እባካችሁ በጣም ያሳዝናል። ዳንኤልና ጽጌ ግን እውነት እናንተን እኛ እንፋረዳችኋል። እናንተ ናችሁ እዚህ ሁላ ውስጥ እንዲገቡ ያደረጋችሁት። በጣም አዝኛለሁ። ቤተሰብ በሌላ ፕሮግራም እንገናኝ። ሰላሙን like፣ share፣ subscribe።